በዛሬ ቪዲዮ ምናልባት ቢያንስ አንድ ጊዜ ወደ አእምሯችሁ የመጣውን ጥያቄ እንፈታለን። ግን ጭራሹንም አስባችሁ ላታውቁም ትችላላችሁ። የጾታዊ ግንኙነት ከነ ከነ ባናደርግ ምን የሚፈጠር ይመስላችኋል? ምን የሚሆን ይመስላችኋል? ወንድም ይሁን ሴት ከጾታዊ ግንኙነት ሲቆጠቡ ወይ ሲርቁ በሰውነትም በአእምሮም ላይ የሚፈጠረው ነገር እንመለከታለን። ከመጀመራችን በፊት ግን አንድ ነገር ግልጽ እናድርግ። ለሁሉም የሚሆን ወይም ሁሉንም አንድ የሚያደርግ መልስ የለም። ምክንያቱም የሰው ልጅ በአካልም በአእምሮም ስለሚለያይ ግንኙነት አለማድረግ የሚያስከትለው ውጤትም ሊለያይ ይችላል ማለት ነው። እሺ፣ ይህን ጉዳይ ሶስት ቦታ ከፍለን እንመልከተው። አካላዊ ወይም physical effect፣ ስሜት ወይም emotional impact፣ እንዲሁም ግንኙነት relationship ላይ ያለውን ነገር እናያለን። ጾታዊ ግንኙነት ሳናደርግ ስንቀር አካላችን ላይ ምን ይፈጠራል? በሁለቱም ጾታዎች ላይ የሚያስከትለው ፈጣን የሆነ ወይም መጥፎ ውጤት አይኖርም፣ ግን ሊከሰቱ የሚችሉ ጥቂት ነገሮችን እናያለን። በወንዶች ላይ regular የሆነ የዘር ፈሳሽ ፍሰት አለመኖር የምቾት ማጣት ስሜት ሊፈጥር ይችላል። ቢሆንም ግን ሰውነታችን ተፈጥሯዊ በሆነ መንገድ release ለማድረግ ሌላ መንገድ ይፈልጋል። በሴቶች ላይም የጾታዊ ግንኙነት አለማድረግ ፈጣን የሆነ አካላዊ የሆነ ችግር ባያስከትልም ነገር ግን በሴት መራቢያ አካል ላይ ተጽዕኖ ሊያሳድር ይችላል። Regular የሆነ የጾታዊ ግንኙነት የዳሌ ጡንቻዎችን ጤና እንዲሁም ጤናማ የሆነ የደም ፍሰት እንዲኖር ያደርጋል። ነገሩ ግን ይህ ነው። የጾታዊ ግንኙነት አለማድረግ ይህን ያስከትላል ተብሎ የተቀመጠ የጉዳት አይነት ባይኖርም ነገር ግን የተፈጥሮ ሆርሞንን በመልቀቅ ወይም በማፍሰስ የሚገኘውን ጥሩ ስሜት ግን ሊያሳጣ ይችላል። ያም ሆነ ይህ ሰውነታችን ተላማጅ ስለሆነ ይህን ነገር ማድረግ ባይችልም ሌላ ወይ ሌላ መንገድ በመጠቀም ስራውን ይቀጥላል። ሆርሞን ላይ ያለው ለውጥ እንመልከት። ምክንያቱም ትልቁን ድርሻ የሚወስደው ይህ ነው። ጾታዊ ግንኙነት የ oxytocin ሆርሞንና endorphin እንዲለቀቅ በማድረግ የደስታ ስሜትን እንዲሰማንና እንዲሁም ዘና relax እንድንል ያደርጋል። እናም አንዳንድ ጊዜ የዚህ ሆርሞን አለመለቀቅ የጭንቀት ስሜት እንዲፈጠርብንና relax እንዳናደርግ ያደርገናል። ግን እንዲህ ብሎ ማሰብ አያስፈልግም። ይህን ነገር ማለትም endorphin በሌላ መንገድ ማግኘትና ነገሩን fix ማድረግ ይቻላል። ለምሳሌ exercise በማድረግ ወይም meditate በማድረግ፣ በመተኛት እና ከጓደኛና ከ family ጋር በማሳለፍ fix ማድረግ ይቻላል። ያው ሆኖም ቀረ የሚመቻችሁ መምረጥ የእናንተ ድርሻ ነው። ለወንዶች የጾታዊ ግንኙነት አለማድረግ የቴስቶስትሮን መጠን ትንሽ እንዲቀንስ ሊያደርግ ይችላል። ለሴቶች ደግሞ የሆርሞን መጠን እንደ ዕድሜ፣ የአኗኗር ዘይቤ እና ሌሎች ምክንያቶች ሊለዋወጥ ይችላል። ስለዚህ ግንኙነት አለማድረግ ከፍተኛ ተጽዕኖ ሊኖረውም ላይኖረውም ይችላል ማለት ነው። ግን ማወቅ ያለብን ነገር ከጾታዊ ግንኙነት በጣም እየራቅን በሄድን ቁጥር የግንኙነት ፍላጎታችን መቀነስ ወይ ደግሞ ፍላጎት ማጣት ሊከሰትብን ይችላል። Emotionally ደግሞ ጾታዊ ግንኙነት ማድረግ አለመቻል ምን ሊያስከትል እንደሚችል እንመልከት። አንዳንድ ሰዎች ግንኙነት አለማድረግ የበታችነት ስሜትና ብስጭት ሊፈጥርባቸው ይችላል። ይህም የሚሆነው ከጾታዊ ግንኙነት የሚገኘውን ስሜት ማግኘት ስለሚፈልጉና more ጥሩ connection መፍጠር የሚቻለው በእርሱ ነው ብሎ ስለሚያምኑ ነው። ይህ ለወንዶችም ለሴቶችም ሊሰራ ይችላል። በ relationship ውስጥ የእያንዳንዱ ሰው ስሜት የተለያየ ነው። አንዳንድ ጥንዶች ያለ ግንኙነት በጣም ሊቀራረቡና ዋነኛ ነገር ላያደርጉት ይችላሉ። እንዲሁም ሌሎች ጋር ደግሞ የ relationship ዋነኛ ነገር ተደርጎ ይወሰዳል። ለዛ ነው ብዙውን ጊዜ በስሜት ልዩ የሆኑ ሰዎች አንድ ላይ ሲሆኑ የግጭት ምክንያት የሚያደርጉት። አብዛኛውን ጊዜ emotional impact single የሆኑ ሰዎች ላይ ሲስተዋል እነርሱም የብቸኝነት ስሜት፣ የበታችነት ስሜት እንዲሰማቸው ስለሚያደርግ ነው። መርሳት የሌለብን ግን አሁንም ቢሆን ከሰው ሰው የተለያየ ነው። ለጾታዊ ግንኙነት ያለን ፍላጎት ምን ያህል ነው? ምናልባት ይህ በደንብ ማወቅ ያለብን ጉዳይ ይመስለኛል። ይህ ጉዳይ እንደ ሰው የተለያየ ሲሆን አንዳንዶች ለግንኙነት ያላቸው ፍላጎት በጣም ከፍ ያለ ሲሆን፣ የአንዳንዶች ደግሞ በጣም ዝቅ ብሎ ሊገኝ ይችላል። ለወንዶች ግንኙነት ማድረግ አለመቻል ወይም አለማድረግ ጊዜያዊ የሆነ የስሜት መቀነስ ውስጥ ሊከታቸው ቢችልም ነገር ግን እድሉን በሚያገኙበት ጊዜ ሰውነታቸው ወደ ቀድሞ ፍላጎቱና ስሜቱ መመለስ ላይከብደው ይችላል። ሴቶች ላይ ደግሞ የጾታዊ ግንኙነት ፍላጎት በሆርሞንና በግል ሁኔታዎች ላይ የተመሰረተ ሲሆን ስለዚህ አንዳንዶች ላይ ከፍተኛ የሆነ ፍላጎት ሲስተዋል፣ አንዳንዶች ላይ ደግሞ አነስተኛ ይሆናል። Relationship ላይ ስትሆኑ ጾታዊ ግንኙነት አለማድረግ በግንኙነት ላይ ትንሽ ክፍተት ሊፈጥር ይችላል። ግን ደግሞ እንዲህ ሲባል ግዴታ መደረግ አለበት ማለት አይደለም። ቀድሞውኑ መግባባት ካለ important ነገር ላይሆን ይችላል። Relationship ላይ ሆኖ ከጾታዊ ግንኙነት በጣም መራቅ አንዳንድ ጊዜ በሁለቱም ጥንዶች መሃል የሀሳብ ርቀት፣ ብስጭት፣ አለመግባባት ይፈጥራል። በተለይም አንዱ የጾታዊ ግንኙነት ማድረግ ቢፈልግ ሌላው ግን ካልፈለገ more emotional distance እንዲሰፋ ያደርጋል። ለዚህ መፍትሄ የሚሆነው ከፍቅር አጋር ጋር ግልጽ የሆነ ንግግር ማድረግ፣ ማን ምን ይፈልጋል፣ ስሜቱስ ምን ያህል ነው ብሎ በግልጽ መነጋገር እንደዚህ አይነት ክፍተት እንዳይፈጠር ያደርጋል። ስለዚህ ሁለቱም ወገን የሚፈልገውን በግልጽ መነጋገር አለበት ማለት ነው። ከማድረግና ካለማድረግ ጋር ተያይዞ ያለውን ጥቅምና ጉዳት እንመልከት። ካለማድረግ ጋር ተያይዞ የሚያስከትለው ወይም የሚያስገኘው ጥቅም፣ የጾታዊ ግንኙነት አለማድረግ በጣም የሚገርምና surprise ሊያደርጋችሁ የሚችል ብዙ ብዙ ጥቅሞች አሉት። ወይ ከግንኙነት ተቆጥባችሁ፣ ወይ ደግሞ ትክክለኛው ሰው አጥታችሁ፣ አለበለዚያ ደግሞ ከነጭራሹ interested ወይም ሳትፈልጉ ቀርታችሁ ጾታዊ ግንኙነት ባታደርጉ በጣም ጥሩ ከሚባለው ስንጀምር ከ time ና ከ energy ጋር ተያይዞ distract አለመሆን፣ አብዛኛውን ሰዓት fitness ላይ፣ personal growth ላይ፣ የራስን career መገንባት ላይ እንድናተኩር ያደርጋል። እንግዲህ እንዲህ ሲባል ጾታዊ ግንኙነት ይረብሻል ማለት ሳይሆን አንዳንድ ጊዜ ማሰቡና ማድረጉ ብዙ time consume ሊያደርግብንና እንዳንረጋጋ ልንሆን እንችላለን። Emotionally ደግሞ ስሜት መቆጣጠር፣ attached አለመሆን፣ ራስ ላይ ብቻ more time ማሳለፍ እንድንችል ይረዳል። Romantic ለሆኑ ነገሮች ብዙም አለመገዛት እንደዛ እንድንሆን ሊያደርገን ይችላል። ራስን መቆጣጠር ስሜትን መገደብ ላይ ትልቅ አስተዋጽኦ አለው። Confident መሆን፣ ራስን ለጾታዊ ግንኙነት ተገዢ አለማድረግ ማለት ነው። ካለማድረግ ጋር ተያይዞ ያሉ ጉዳቶች፣ እውነቱን ስንመለከት ከጾታዊ ግንኙነት መራቅ እንደ ጥቅሙ ሁሉ ጉዳቱም እንደዛው ነው። ፍላጎት ማጣት፣ አንድን ነገር ሳንጠቀምበት ስንቀር ወይ ደግሞ ችላ ስንለው ለዛ ነገር ያለን ፍላጎት ወይም sensitivity እየቀነሰ ወይም እያጣን እንሄዳለን። ለምሳሌ አንድ ሰው ራሱን ጠይቆ አምኖና programmed ሆኖ ከሆነ ከዛ ነገር የተቆጠበው በሚፈልግበት ጊዜ ወደ ስሜትና ፍላጎቱ መመለስ ይችላል። ነገር ግን እንዲሁ በደፈናው ከሆነ biologically ሰውነታችን የሚፈልገው ነገር ስለሆነና ስለሚጠይቅ ምልክቶች ስለሚሰጥ ችላ ሲባል ስሜት ማጣት ሊያስከትል ይችላል። ነገር ግን አሁንም ቢሆን ማወቅ ያለባችሁ ከሰው ሰው ይለያያል። የጭንቀት ስሜት፣ ጾታዊ ግንኙነት oxytocin እንዲመነጭና relax እንድናደርግ የሚያደርገን ሆርሞን ለመፈጠሩ ምክንያት ስለሆነ አለማድረግ ምናልባት ይህን ሊያስከትልና የጭንቀት ስሜት እንዲሰማን ሊያደርገን ይችላል። ከፍቅር አጋር ጋር አለመስማማት፣ የጾታዊ ግንኙነት የስሜት መጠን መለያየት relationship ላይ ትልቅ ችግር አለው። ለምሳሌ አንደኛው በጣም ከፍ ያለና ያንኛው ደግሞ በጣም ዝቅ ያለ ከሆነ ይህ ትልቅ ችግር ሊሆን ስለሚችል በንግግርና በልምምድ ማስተካከል ያስፈልጋል። ርዕሱን ስናጠቃልለው ግንኙነት ባናደርግ ምን ይፈጠራል? አጭር መልስ፣ ለሁሉም የተለያየ ውጤት አለው። Physically ያንን ነገር ሰውነታችን adapt ወይም መላመድ ሊችል ይችላል። ነገር ግን ሆርሞን release ከማድረግ ጋር ተያይዞ የሚገኙ ጥቅሞችን ግን ልናጣ እንችላለን። Emotionally ብዙ ስሜቶች ሊሰማን ቢችልም emotion ኣችንን ሊያረጋጉ የሚችሉ ነገሮችን ማድረግ እንችላለን። ግን ሁሌም ቢሆን relationship ውስጥ ካለን ግልጽ የሆነ communication ግድ ነው። እናንተስ ምን ታስባላችሁ? ጾታዊ ግንኙነት ከማድረግና ከነጭራሹ ደግሞ ካለማድረግ ጋር ተያይዞ ያስተዋላችሁት ነገር፣ ለውጥ፣ experience ካለ comment ላይ share ማድረግ ትችላላችሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe ማድረግ፣ የደወል ምልክቷን መጫን፣ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰገንኩ። በቀጣይ ለየት ባለ ሀሳብና ቪዲዮ እስክንገናኝ ደህና ቆዩ።
What effects can this dry spell have on your body and your mind?
Well, I think when we list again all the benefits of sex in that it reduces stress, it improves sleep, it improves your immune system, it allows for you to have a boost in your mood. It regulates the mood as well. It can also have massive positive impacts on your heart health and on your genital health and your pelvic floor strength. And so when you're not engaging with those parts of yourself, you could see a decline and an increase in stress, an increase in sleeplessness, and an increase in issues when it comes to mental health. So there are massive impacts to not having not just sex, but sexual connections that lead to intimate bonds.